ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ ወዴት እየሄድን መሰላችሁ? በመንዝ ውስጥ በመዘዞ ወረዳ ወደሚገኘው እጨጌ ዮሐንስ ገዳም እየሄድን ነው። ወደ ቦታው ስንደርስ ገዳሙን የምናሳያችሁ ይሆናል ቤተሰቦቻችን። እናንተም ወደዚህ ቦታ እየመጣችሁ የእጨጌ ዮሐንስን በረከት አግኙ። እጨጌ ዮሐንስ በጣም ስለት ሰሚ፣ የጠየቋቸውን የሚሰሙ፣ በቤታችሁ ሆናችሁ እንኳ ስዕለ አድኗቸውን ይዛችሁ ገድላቸውን ይዛችሁ ብትማጸኑ የልባችሁን መሻት የሚያፈጽሙ ታላቅ አባት ናቸው እና ተከተሉን። ዳጃቸው ስደርስ ቦታቸውን የሚያሳያችሁ ይሆናል። መልካም ጊዜ። ደርሰናል። አሁን ትንሽ ቀረብ ብለናል። ቤተክርስቲያኑን ገዳሙን እያየነው ነው። ከላይ አፋፍ ሆነን
እጨጌ ዮሐንስ ገዳማቸው ደረስን። አሁን ግቢው ላይ ነው ያለነው። እግዚአብሔር ይመስገን ደጃቸውን ያስረገጡን ኃጢአታችንን በደላችንን ሳይቆጥሩ በእውነት እዚህ ታላቅ ቦታ ደርሰናል። ተመስገን። እንግዲህ እጨጌ ዮሐንስ ደጃቸውን የረገጠ ንስሐ ሳይገባ አይሞትም ቃል ኪዳናቸው ነው። በእውነት ለዚህ ክብር ያበቃን እግዚአብሔር ይመስገን። እና ገዳሙን እንደምትመለከቱት በጣም ገጠራማ ቦታ ውስጥ ነው ያለው። ውጣ ውረድ የበዛበትን ድንጋይ የበዛበትን ጎዳና አቋርጠን ነው እዚህ ቦታ ላይ የደረስነው። ነገር ግን እዚህ ቦታ ላይ ስንደርስ ያልጠበቅነው ነገር ነው ያየነው። ማለትም ይህ ገዳም እንደምትመለከቱት እጅግ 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 በጣም የተዋበ ነው እና ግቢው በራሱ በእውነት ከዚህ ገዳም ውጡ ውጡ አይልም እና ማርያምን ነው የምላችሁ። እኔ ካየሁት በኋላ በእውነት በጣም ትልቅ ደስታ ነው የተሰማኝና በጣም ደስ አለኝ። እና ይህንንም ገዳም ዘወር ዘወር ብለን እናሳያችኋለን። እናንተም እስከ መጨረሻው ድረስ የአቡነ እጨጌ ዮሐንስን ገዳም እዩ። በየዛፉና በየቦታው ግቢ ውስጥ የተለያዩ ጥቅሶችን ተጽፈው እናያለን። ማለትም ገዳሙ ውስጥ መቆየት ያለብን በፍርሃት የገዳሙን ሕግና ደንብ አክብረን ድነታችን በአጭር ጊዜ ውስጥ እንዲሆን ጥቅሶችንም እያነበብን እንረዳለን። ነገር ግን ግቢው እንደምትመለከቱት በአበቦች ተውቧል። በቃ በተለያየ ነገር አሳምረውታል። ይህንንም ገዳም ያለሙት እህትና ወንድሞቻችን ሊመሰገኑ ይገባል። ማለትም ከቦታው አንጻር ስናየው እንዴት እንዳለሙት እንዴት እንዳሳደጉት ስንመለከት በእውነት ደስ ነው የሚለው እና ይገርማል። ማለት ብዙ ውጣ ውረድ የበዛበትን ገዳም ለረዥም ጎዳና ተጉዘው አሸዋውን እንዴት ነው ያወረዱት? ሲሚንቶውን እንዴት ነው ያወረዱት? የተለያየ ነገር በሸክም ነውና የሚወርደው። ይህንን ቦታ እንደዚህ አሳምረውታልና በእውነት እጨጌ ዮሐንስ መጨረሻቸውን ያሳምረው፣ የእነሱን በረከት ይደርብን። ይህ ታላቅ ነገር ነውና እና ይህንን ቪዲዮ የምትመለከቱ የቲክቶክ ቤተሰቦች share ም እያደረጋችሁ ሌሎችም እንዲዳረስ አድርጉ። ሁሉም ሰው እንዳየሁት ከሆነ እጨጌ ዮሐንስ ገዳም ሁሉም ሰው መሄድ እንዳለበት ነው የተመለከትኩትኝ። ጸበላቸው በእውነቱ ይለያል። እንግዲህ 50 ዓመት ነው እጨጌ ዮሐንስ እዛ ቦታ ላይ የጸለዩበት እና አቡነ እጨጌ ዮሐንስ መቋሚያቸው፣ ገድላቸው፣ መስቀላቸው ቦታው ላይ እንግዲህ አለ። በጉዞ የሄዱ ቤተሰቦቻችን እህትና ወንድሞቻችንም በወር አንዴ በ29 ይህ መስቀል የመቋሚያ ገድላቸው ወጥቶ እሳቸው ሲጸልዩበት የነበረ፣ ልጅ የሌላቸው በተለያየ በሽታ ሲሰቃዩ የነበሩ በእነሱ ገድል ተዳብሰው መስቀላቸውን ተሳልመው መቋሚያቸውን ይዘው ተመልሰው እጅግ በጣም ብዙ እናቶቻችን የመሰከሩት ያው እንደሆኑም ከአባቶች ተረድቻለሁ ማለት ነው። የቤተ ክርስቲያኑን አስተዳደር የሆኑትን አባትን አግኝቼ አውርቻቸዋለሁ። እንዲሁም ደግሞ ሙሉ ቪዲዮውን ማየት የምትፈልጉ ዩቲዩብ ቻናሌ ላይ ገብታችሁ ማየትም መከታተልም ትችላላችሁ። ራይል ዩቲዩብ ቻናል ገብታችሁ እና በእውነት እና እጨጌ ዮሐንስ ከመጀመሪያው እንደነገርኳ።